الحمد لله، الحمد لله الذي هدانا للإسلام، والصلاة والسلام على سيد الأنام وعلى آله وأصحابه الكرام ومن تبعهم إلى يوم المقام. أما بعد، فإن ختم القرآن في التراويح سنة عند الحنفية. በረመዳን مرة واحدة፣ በረመዳን አንድ ጊዜ ቁርአን ማክተም ሱና ነው ይላሉ ሐነፊዮች። ግን አንድ ጊዜ ማክተም ይችላል። ተፈለገ ሁለት ጊዜ ማክተም ይችላል። ሶስት ጊዜ ማክተም ይችላል። ተይህም በላይ ለምሳሌ እንዳለፈው ኢማሙል አዕዞም በረመዳን ወደ 61 ኸትም ያኸትሙ ነበረ ተብሏል። በሌሊት አንድ ኸትም፣ በቀን አንድ ኸትም፣ በተራዊህ አንድ ኸትም፣ 31 ጊዜ ያኸትሙ ነበር ይባላል። ቁርአን በተቻለ ቀድር ማክተሙ ተፈላጊ ነው፣ ተወዳጅ ነው፣ ሱና ነው። ግን ይሄ የሚሆነው በረመዳን ቁርአን ማክተም የሚቻለው ምናልባች እዛ መስጂድ የሚሰግዱት ያን ኢማም ተከትለው የሚሰግዱት ሰዎች የተወሰኑ፣ እንደው ተየቦታው የማይመጣበት የተወሰኑ ሰዎች ሆነው ሊያስረዝምላቸው የሚወዱ የሆነ እንደው የተስማሙ ከሆነ ቁርአን አንድ ጊዜም ሆነ ተይህ በላይ ማክተም ሱና ይሆናል ይላል፣ ወይንም ተወዳጅ ይሆናል። ምናልባት ተዘም ተዘም ሰው የሚሰባሰብበት የሆነ እንደው ወይንም ተሰዎቹ መካከል አንድ ሰው፣ ሁለት ሰው፣ ሶስት ሰው ሊያጥር የሚፈልግ የሆነ እንደሆነ ቁርአን ማክተሙ ተገቢ አይደለም፣ ክልክል ይሆናል። ተሺው ሰው ተመቶ ሰው አንዱ ሁለቱ ማጠር የሚፈልግ ከሆነ የሚገባው ማሳጠር ነው ብለዋል። لنبي لقوله عليه الصلاة والسلام من أم قوما فليخفف ብለዋል ነቢያችን عليه الصلاة والسلام። እንግዲህ በሙዓዝ የተነሳ ለሰዎች መሪ የሆነ ሰው፣ ኢማም የሆነ ሰው ቀለል ቀለል አጠር አጠር ማድረግ አለበት ብለዋል። በማርዘም የታዘዘበት ቦታ የለም። በማሳጠር ግን ትእዛዝ ያለበት ስለሆነ ከቶም በዛሬው ዕለት ሰው በስራ ላይ በልፋት ላይ ስለሆነ የሰው መሂማው ደግሞ ደካማ ስለሆነ አጫጭር መቅራት ተገቢ ነው ብለዋል ዑለማኡል ሐነፊያ። ባይሆን ተሶስት አያት ባያጥር አስፈላጊ ነው። ምናልባት ሰዎቹ إن مل القوم ሰው የሚታክት የሚደክም የሆነ እንደሆነ ተከታዩ بأقصر القرآن ይቅራ፣ አጫጭሮቹን ስራዎች ይቅራ፣ ባጭር ባጭር ይቅራ ብለዋል። ባይሆን ታንድ አያት በአንድ አያትም ይብቃቃ ያሉ ሰዎች አሉ። ቢሆንም ተሶስት አያት ባያጥር ተፈላጊ ነው እንጂ እንግዲህ ባጫጭር መቅራቱ ተገቢ ነው ማለት ነው። ሰዎቹ የተለዩ ሆነው እዛ የሚሰግዱት ሰዎች የማይሰለቹና የማይደክሙ የሆነ እንደሆነ ቁርአንን አንድ ጊዜም ሆነ ከይህም በላይ ማክተሙ ሱና ነው። አንድ ጊዜ ማክተም ሱና ነው ብለዋል። ሌሎቹም ደግሞ ሙስተሐብ ነው፣ ተወዳጅ ነው፣ ተፈላጊ ነው ይላሉ። ይሄ እንግዲህ የሚያጣላ ጉዳይ አይደለም። ሰዎቹ የተለዩ ሆነው ማስረዘም ኢማሙ ሊያስረዝምላቸው የተስማሙ የወደዱት ሆኑ ማክተሙ ተፈላጊ ነው ወይም ሱና ነው። ሰዎቹ የማይፈልጉት ሆኑ ባጫጭር መቅራት አለበት። ቢሻው ታጫጭሮቹ ስራዎች ወይንም ተላይም ቢቀራ በሶስት በሶስት አያት ወይም ተሂ በላይ እያደረገ ባጭር ባጭር እየቀራ ማሰገድ ይገባል ማለት ነው። እንግዲህ ተራዊሑን በዚህ እናሳርፈውና ደግሞ እስቲ ወደ ውዴታ ወደ መሐባ እንሄዳለን። መሐባ ቀድሩ ምንድን ነው? በሰዎች መካከል መዋደድ ምንድን ነው? ነቢያችንን አላህን መውደድ ማለት ትርጉሙ ምንድን ነው ወደሚለው እንሄዳለን።
ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? ለን ዩእሚነ አሐዱኩም ሐታ ዩሒበ ሊአኺህ ማ ዩሒቡ ሊነፍሲህ ብለዋል። ሌላው ለን ዩእሚነ አሐዱኩም ሐታ የኩነ አላሁ ወረሱሉሁ አሐበ ኢለይሂ ሚማ ሲዋሁማ ብለዋል። እያንዳንዳችሁ አላህና የአላህ መልእክተኛ ነቢዩ እኔ ማለታቸው ነው። ተማንም ነገር እናንተ ዘንዳ ከማንም በላይ ተወዳጅ ታልሆን እምነታችሁ አይሞላም፣ ሙሉ አይሆንም፣ ወይንም ጨርሶ እምነታችሁ አይገኝም ማለትንም ያስፈርዳል ይላል። በዛ አድርገው አስቀምጠዋል። እያንዳንዳችሁም ደግሞ እምነታችሁ ጎደሎ ነው፣ አይሞላም፣ ለራሱ የሚወደው ለወንድሙ እስታልወደደ ድረስ። አንድ ሰው ለራሱ የሚያገኘውን ስልጣን ይወድ እንደው፣ ክብረት ይወድ እንደው፣ ጤና ይወድ እንደው፣ ለሌላ ወንድሙ ያው ይወቀውም አይወቀውም፣ ዘመድም ይሁን ዘመድም አይሁን፣ ጓደኛም ይሁን አይሆንም፣ ውለታ የሚዋልለት አይዋልለትም፣ ለማንም ሰው ቢያገኝ ደስ ታላለው እንደ ራሱ ይሄ ሙእሚን አይባልም፣ ወይንም ኢማኑ ጎደሎ ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ሊአነ ልመሐበተ አስሉ ኩል ሸይእ ተብሏል። መሐባ የማንም ነገር መሰረት ነው። መሐባ የሌለው ሰው መሰረት የለውም። ስለዚህ ነቢያቶችን ሁሉ ሩሱሎችን የላከው ወደ ሰው ልጅ ይህን ሁላ 313 ወይንም ቁጥሩ አይታወቅም ተብሏል። የላካቸው ለምንድን ነው? አላህን ሊያስተዋውቁ ነው። ለህዝቡ አላህን እንዲያሳውቁ፣ የአላህን ምንነት፣ አንድነቱን፣ ቻይነቱን፣ ኃይሉን እንዲያሳውቁ ነውና የላካቸው። ውዴታ የማንም ነገር መሰረት ነው ተብሏል። ሁለተኛ ለራሱ የሚወደውን ለሌላ ሰው የሚወድ ካልሆነ ኢማኑ ጎደሎ ነው። እንደዚሁ ለራሱ የሚጠላውንም ደግሞ ለሌላ ወንድሙ የሚጠላ ካልሆነ ይህም ኢማኑ ጎደሎ ነው ማለት ነው። እኔና አላህ ወደ እናንተ የተወደድን እስካልሆነ ድረስ ተማንም ነገር፣ በሌላው ሐዲስ ደግሞ እንደዚሁ ተሚስቱ፣ ተልጁ፣ ተሀብቱ፣ ተማንኛውም ሰው አብልጦ አላህንና ነቢያችንን ታልወደደ ኢማኑ ጎደሎ ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። እምነቱ የተሟላ አይሆንለትም። ግን ወልመሐበቱ መሐበታኒ፣ ውዴታ ሲባል ሁለት አይነት ነው። መሐበቱል ቀልቢ ወመሐበቱል ኢትባኢ ወልዐመል። አንዱ ልባዊ የሆነ መሐባ ነው። ሁለተኛው ደግሞ የመከተል የስራ አካላዊ የሆነ መሐባ አለ ማለት ነው። እንግዲህ የልቡ እምነት ታልተገኘ፣ የልቡ መሐባ ታልተገኘ መከተልና የስራው የአካሉ መሐባ አይገኝም፣ ውሸት ነው። አለዛ በልቡ ሳያምን በአካሉ ብቻ የሆነ እንደሆነ፣ እምነቱ በኢትባዕ የሆነ እንደው የሙናፊቅ ስራ ይሆንበታል እንጂ ሰውየው ለዱንያም ሆነ ለአኺራ ስራው አይጠቅመውም። የልቡ መሐባ ለአካላዊ መሐባ፣ አካላዊ ለሆነው መሐባና ለስራው መሰረት ነው። የልቡ መሐባ ካለ ይጠቅመዋል፣ ስራው ይጠቅመዋል ማለት ነው። ለልቡ መሐባ ሰውየው፣ የልቡ መሐባ ሰውየው ነብያችንንም ሆነ አላህን ማንኛቸውም ነገር ሲወድ ልባዊ ውዴታ መገኘት አለበት። ልቡ ላይ ውዴታ ያለ እንደሆነ ያን የወደደውን ነገር ተግባር ላይ ሊያውል ይችላል፣ ሊከተለው ይችላል። አላህን የወደደ እንደሆነ ሰውየው ያዘዘውን ሊሰራ ይችላል፣ የከለከለውን ሊከለከል ይችላል። ነቢያችንን ዓለይሂ ሰላቱ ወሰላም ነቢያችንን የሚወደው ሆነ እንደሆነ ነቢያችንን በጠባያቸው፣ በሓላቸው፣ በስራቸው፣ በማንኛውም ነገር ነቢያችንን በቀውላቸው፣ በፊዕላቸው፣ በሓላቸው ለመከተል ይረዳዋል፣ ለመከተል ይችላል። መሐባው ከሌለ ቢከተላቸው ቢሰራ እንኳ አይጠቅመውም። የሙናፊቅ ስራ ይሆናል እንጂ እንደነ አብደላህ ብኑ ኡበይ ስራው ጥሩ አይሆንለትም ማለት ነው። ልባዊ ለሆነው መሐባ ማስረጃው ነቢያችን ዓለይሂ ሰላቱ ወሰላም አንድ ቀን አቡበክርና ዑመር እሳቸው ዘንዳ መጡ። ምን ያክል ትወደኛለህ ያ አባበክር ቢሏቸው፣ እኔ ያ ረሱለላህ አንቱን ተሚስቴም ተልጆችም ተሀብቴም ተማንም ፍጡራን ተነፍሴም የበለጥ እወድኋለሁ አሏቸው ሰይድ አቡበክር ረዲየላሁ አንሁ።
وقال له عليه الصلاة والسلام: فقد تم إيمانك يا أبا بكر፣ ያንተ ኢማን የተሟላ የተዘጋጀ ያማረ ነው ብለዋቸዋል። አንተ ዑመር እሳ ምን ያክል ትወደኛለህ ቢሏቸው፣ يا رسول الله፣ እኔ ተሚስቴም ተልጆችም ተሀብቴም ተማንም ኸልቅ የበለጠ አንቱን እወዳለሁ፣ ነፍስ የብቻ ትትቀር። እንግዲህ የሰይድ ዑመርን ሸጃዓ፣ የሰይድ ዑመርን ሐቅነት፣ የሰይድ ዑመርን አዳላ እናውቃለን። ተኔ በኋላ ነብይ የለም እንጂ ዑመር ነበር ነብይ የሚሆነው እያሉ እንደ الحق مع عمر፣ ሐቁ ዑመር ጋር ነው እያሉ ነቢያችን በብዙ ነገር የመሰከሩላቸው ሰው ናቸው። ومع ذلك ኢማንህ አልሞላልህም፣ ያንተ ኢማን ጎደሎ ነው አሏቸው። فقال عمر رضي الله عنه: الآن أحببتك من نفسي يا رسول الله። እንግዲህ ይሄ ተሆነ አሁን ከራሴ አብልጬ ወድጄሃለሁ ብለዋል ይላል። እንግዲህ መሐባ ብሎ ማለት አሱል መሐባ አላህና ነቢያችን ጋር ነው። አላህን መውደድ ነው፣ ነቢያችንን መውደድ ነው። ይሄ እንግዲህ ልባዊ የሆነ ውዴታ ነው። እትባዓዊ የሆነ ደግሞ እንግዲህ አካላዊ የሆነ መሐባ አለ። የአካል መሐባ ማለት ስራ ማለት ነው። ነቢያችንን መውደድ ማለት በንግግራቸው፣ በጠባያቸው፣ በስራቸው ነቢያችንን መከተል ነው። ነቢያችንን ወደደ የሚባለው ሰውየው ታልተከተላቸው ልባዊ ውዴታ እንኳ ቢሆን ልባዊ ሆኖ ይቀራል እንጂ አካላዊ ውዴታ፣ ቲባዓዊ ውዴታ አይሆንም ማለት ነው። አላህን ወደደ ማለት ደግሞ አላህ ያዘዘውን ሲሰራ፣ አላህ የከለከለውን ሲከለከል ነው። አለዛ ዝም ብሎ አላህን እወዳለሁ እያለ ትእዛዙን የማይሰራ ክልክሉን የማይከለከል የሆነ እንደሆነ ውዴታው ማስረጃ የለውም ማለት ነው። ውዴታው ማስረጃ የለውም ማለት ነው። ولكن يصدقه العمل ብለዋል። እንግዲህ ነገሩ التقوى هاهنا፣ التقوى هاهنا፣ التقوى هاهنا ብለዋል ነቢያችን عليه أفضل الصلاة والسلام። ويشير بيده الكريمة على صدره الكريم ثلاث مرات፣ ሶስት ጊዜ እንዲህ ወደ ልባቸው እየጠቀሱ ነቢያችን ተቅዋ ማለት እዚህ ውስጥ ነው ብለዋል። ተቅዋ አላህን ፍራቻ ነው። ተቅዋ እዚህ ውስጥ ነው። ተቅዋ እዚህ ውስጥ ነው ቦታው። ተቅዋ እዚህ ውስጥ ነው ብለዋል ሶስት ጊዜ። ولكن يصدقه العمل ብለዋል። ግን ፍራቻ ልብ ላይ ይሁን በልብ ይሁን እንጂ ማስረጃው ስራ ነው ብለዋል። አላህን እወዳለሁ ያለነው ማስረጃው ክልክሉን መከልከል፣ ትእዛዙን መስራት ነው። ነቢያችንን እወዳለሁ ያለ ሰው ስራቸውን መከተል፣ ጠባያቸውን መከተል፣ ንግግራቸውን፣ ትእዛዛቸውን ተግባር ላይ መዋል፣ ክልከላቸውን መከልከል። ይሄ የሆነ ጊዜ መሐባው ምስክር ያለው የተረጋገጠለት ይሆናል፣ ይጠቅመዋል ማለት ነው። አላ ኩሊ ሃል መሐባ ማለት እንግዲህ ዲንይ የሆነው መሐባ አላህን መውደድ ነው። ነቢያችንን ዓለይሂ ሰላቱ ወሰላም መውደድ ነው። እንደዚሁም አህለል በይታቸውን የነቢያችንን ቤተሰብ መውደድ ነው። ሌላውን መሻይኾችን ደግሞ አህለል ሐቅን ሁላ መውደድ ነው። በሐቅ ላይ ያለን ነቢያቶችን፣ ረሱሎችን፣ ሷሊሆችን፣ የአላህን ባሮች ሁሉ መውደድ ተገቢ ነው። ጥላቻ የሚጠቅመው ነገር የለም ተጉዳት በተቀር። የሚጠቅመው ውዴታ ስለሆነ መውደድ ያለበት ሰውየው ደግሞ የወደደ እንደሆነ የወደደውን ነው የሚከተለው። መጥፎ የወደደ እንደሆነ ወደ መጥፎ ነው የሚሄደው። ጥሩ የወደደ እንደሆነ ወደ ጥሩ ስለሚሄድ ጥሩ ነገር ሁላ መውደድ ይገባል። ሸሪዓውን መውደድ ይገባል። አላህን መውደድ ይገባል። ነቢያችንን መውደድ ይገባል። በሁለቱም ልባዊ በሆነውም አካላዊ በሆነውም ውዴታ መውደድ ይገባል። እንደዚሁ ሷሊሆቹን መውደድ ይገባል። መሻይኾቹን መውደድ ይገባል። መሻይኾቹ ናቸው እኮ ተነቢያችን ጀምረው እንግዲህ 1441 ዓመት ድረስ ዲኑ እኛ ዘንዳ የደረሰው፣ ቁርአኑ ተጠብቆ እኛ ዘንዳ የደረሰው በመሻይኾቹ አማካይ ነው። መሻይኾቹ ባይኖሩ ኑሮ ቁርአኑ እኛ ዘንዳ ባልደረሰ ነበር፣ ዲኑ እኛ ዘንዳ ባልደረሰ ነበር፣ ሐዲሱ እኛ ዘንዳ ባልደረሰ ነበር። እንደ ጥፋት ላይ አደጋ ላይ ወድቀን እንቀር ነበረ ማለት ነው። ስለዚህ እንዲህ ያሉ ባለ ትልቅ ውለታዎች ስለሆኑ መሻይኾቹን ልናከብራቸው ይገባል፣ ልንወዳቸው ይገባል፣ ልንከተላቸው ይገባል፣ ልንጠላቸው አይገባም ማለት ነው። ልንጠላቸው አይገባም። እነሱ ቀን ሌሊት ቁመው ቀን ተርበው ቂርአት በመቅራት በማቅራት ይቀሩት ይማሩ ተርበው ሲያቀሩት ያስተምሩ ተርበው አንጀታቸውን አስረው ነው ዲኑን እኛ ዘንድ ያደረሱት። እንደኛ በዲናቸው ጥቅም ፈልገው፣ በዲናቸው ገንዘብ ፈልገው፣ ኢማናቸውን በገንዘብ ሽጠው ሳይሆን ለአላህ ብለው ተርበው ተጠምተው ዲናችንን እኛ ዘንዳ ያደረሱልንን መሻይኾች ልንወዳቸው ይገባል፣ ልናከብራቸው ይገባል፣ ልንከተላቸው ይገባል። ከቶም መጥላቱ ቀርቶ እንደኛ ያለው እንደ ዛሬ ያለው ሰው እነሱን ስማቸውንም ልናነሳቸው እማንችል ሰዎች ስለሆን ጥላቻቸው አይገባም። ጥላቻቸውን አላህ ያዝልን። እንድናከብራቸው እንድንወዳቸው አደራ የሚል መልእክት ማስተላለፍ እፈልጋለሁ። እንግዲህ የአላህንም መሀባ አላህ ይስጠን፣ እንደው የነቢያችንን መሀባ አላህ ይስጠን፣ ልባዊውንም ተግባራዊውንም መሀባ አላህ ይስጠን። የመሻይኾቹንም ደግሞ ውዴታ አላህ ይስጠን። እነሱንም ማክበር መከተላቸውን እጣችን ሐዛችን አላህ አድርግልን። ዲናችንንም ደግሞ አላህ ይጠብቅልን። እኛ መስበሳችንም ደግሞ የምንዋደድ አላህ ያድርገን። አንድነቱንም አላህ ይስጠን። ተመጣላት የሚገኝ ነገር የለም። ተመዋደድና ከአንድነት ነው የዱንያ ጥቅም የሚገኘው፣ የዲን ጥቅም የሚገኘው፣ የአኼራ ጥቅም የሚገኘው። መሀባውን መዋደዱን አላህ ይስጠን። መለያየቱን፣ መጣላቱን፣ መቃረኑን አላህ ያዝልን እላለሁ። ወሰለላሁ ዐላ ሰይድና ሙሐመድን ወዐላ አሊሂ ወሶሕቢሂ አጅመዒን። ወደፊት ደግሞ ኢንሻአላህ በተቀረው ደግሞ ሙሐደራ እንደሆነ እንሞካከራለን ማለት ነው። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።